አሰላሙ አለይኩም ወራህመቱላሂ ወበረካቱሁም። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። አሁን የደረሱኝን መረጃዎች የማጋራችሁ ይሆናል። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት ይጋበዝኩ። በዚህ መረጃ ሰዓት ጊዜ ከምታደምጧቸው ዋና ዋና መረጃዎች መካከል በሀገራችን የሰሜኑ ክፍል እንዲሁ መረጃ ወጥቷል፣ የማስደምጣችሁ ይሆናል። ጁንታው በእንስሳቶችም ላይ ከባድ ወንጀል መፈጸሙና በርካታ እንስሳቶችንም እንደገደለ መረጃዎች እየወጡ ይገኛሉ። በደሴ ተጠልለው የሚገኙ ከሰሜን ወሎ የመጡ ተፈናቃዮች እርዳታው እንዳልደረሳቸው እንዲሁ መረጃ ወጥቷል፣ የማጋራችሁ ይሆናል። ዛሬም ባለሽርጣሞቹ ጀብድ ሰርተዋል። ዝርዝር መረጃዎችን የማጋራችሁ ይሆናል። በስተመጨረሻም ደግሞ በሳውዲ አረቢያ የሚገኙ ህጻናትና ሴቶች ወደ ሀገራቸው ተመልሰዋል። በስተመጨረሻ የማጋራችሁ ይሆናል። ወደ ቀዳሚው መረጃ አለፋለሁ። አብረን እንቆይ። ወደ መጀመሪያው መረጃ ሳመራም ወደ ደቡብ ወሎ ሐይቅ ከተማ ለመግባት በሚሌና በጊራና የገጠር ቀበሌዎች በኩል ሙከራ አድርጎ የነበረው ተቆርጦ መውጫ ያጣው የጁንታው ኃይል ሙሉ ለሙሉ ተደምስሷል። ሌላኛው የጁንታው ኃይል በወረባቦ በኩል ወደ አፋር ክልል ጭፍራ ወረዳ ለመግባት ሙከራ ያደረገው የጁንታው ኃይል ተቀጥቅጦ ተመልሷል። በአፋር ግንባር የጁንታው ኃይል አልፎ አልፎ ከሚታይ ውጪ ውጊያ ያቆመ ሲሆን የሀገር መከላከያና የአፋር ልዩ ኃይል የማጽዳት ስራ እየሰሩ እንደሚገኙ መረጃዎች ወጥተዋል። በሌላ በኩል ጁንታው ከሰብአዊ ፍጡር የዘር ጭፍጨፋም አልፎ በእንስሳቶችም ላይ ከባድ ጉዳት አድርሷል። መውጫ ያጣው ጁንታው እንስሳቶችን አልሞ በመተኮስ በርካታ እንስሳቶችን እንደገደለም መረጃዎቹ እየወጡ ይገኛሉ። ዘራፊውንና አውዳሚውን ቡድን ለዘረፋ እጅጉን ቋምጦባቸው ወደ ነበሩት የኮምቦልቻና የደሴ ከተሞች የሚያደርገውን ግስጋሴ በብርቱ ትግልና መስዋዕትነት መክተው ያስቀሩት የገጠር ታጣቂዎች በተለይ ደግሞ በቆላው በኩል ያሉት ምስጋናና ክብር ይገባቸዋል። ከአንድ ሳምንት በላይ ያለ እረፍት ተጋድሎ አድርገው ጁንታው ከፋጅ አልፎ እንዳይሻገር ሲያደርጉት መከላከያ ሰራዊትም ሆነ የአማራ ልዩ ኃይል በራሳቸው ቤት ስራ ምክንያት አላገዟቸውም። መከላከያም ሆነ ልዩ ኃይሉ ራሱን እንደገና አደራጅቶ ማገዝ የጀመረው ከ5 ቀን በፊት ነበር። ከዚያ ቀን ድረስም በብቸኝነት ተፋልመው በሺህ የሚቆጠሩ የጁንታውን ኃይል ጥለው ታሪክ የማይረሳው ገድል ፈጽመዋል። የኮምቦልቻና የደሴ አካባቢ የንግዱ ማህበረሰብ በተለይም አምራችና ሌሎችም ባለድርሻ ከፍተኛ ተቋማት የእነዚህ ታጣቂዎች ባለዕዳ ናቸው። ባለሽርጣሞቹ ኮማንዶዎች ዛሬም እንደተለመደው ጁንታውን እንደ ችግኝ ሲተክሉ ውለዋል። የቆላ ልጅ ዛሬ በጭረች ወንዝና በሆራ ጫካ ውስጥ የተሰገሰገውን የህይወት ወራሪና ተስፋፊ ቡድን ከ20 በላይ የሚሆነውን የዱቄት ሌባ ቅንጥ ቅንጡን ብለው በመድፋት 13 ክላሽኮቭና የማረኩ ሲሆን ቀሪዎቹን ደግሞ ቅሪቶች በማደን ላይ ይገኛሉ። እስካሁን የጁንታው ቡድን ወደ ሰሜን ወሎ የገባ እንጂ የወጣ እንደሌለ መረጃዎቹ ያመላክታሉ። በሌላ በኩልም ከሰሜን ወሎ መርሳ ከተማ ተፈናቅለው የመጡ ዜጎች እስካሁን ድረስ በመንግስት በኩል አንድም ድጋፍ ሆነ እርዳታ እንዳልደረሳቸው በደሴና በኮምቦልቻ ካምፕ ያሉ ዜጎች ተናገሩ። ይህ ማለት መንግስት የመንግስትነት ሚናውን አካባቢውን እንኳን ከጠላት መጠበቅና መከላከል ባይችል ከ30 ሺህ በላይ ህዝብ በትምህርት ቤቱና በበረንዳው ወድቆ አለመጠየቅ ይባስ ብሎ በመንግስት በኩል ለህዝቡ ያለው ግድየለሽነትን ተረድተናል ሲሉ ተናግረዋል። ነገሩ እስኪረጋገጥ በመጠባበቅ ላይ ብንሆንም የዞን አመራሮቹ እርዳታውን ሽጠው ደሴ ፖሊስ ጣቢያ እንደታሰሩ ወሬዎች በስፋት እየተነገሩ ይገኛሉ። ስለዚህ ለህዝባችን አስቸኳይ ሰብአዊ ድጋፍ እንዲደረግለት በያለንበት ድምፅ ልንሆን ይገባል። በስተመጨረሻም ከሳውዲ አረቢያ 464 ዜጎች ወደ ሀገራቸው ተመልሰዋል። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎቻችን ወደ ሀገራቸው ለመመለስ እየተደረገ ባለው ጥረት በዛሬው ዕለትም 210 ህጻናትን ጨምሮ በአጠቃላይ 464 ዜጎቻችን ከጅዳ ሳውዲ አረቢያ ወደ ሀገራቸው ተመልሰዋል። ተመላሾቹም ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ በውጭ ጉዳይ ሚኒስቴር የቆንስላ ጽሕፈት ቤቶች ዳይሬክቶሬት ጄኔራል ተወካይ አቀባበልም ተደርጎላቸዋል። በስተመጨረሻም በጊራና በመርሳ በኩል እንዲሁ መረጃዎች በዛሬው ዕለትም በጣም ከፍተኛ የሆነ ገድልና ጀብድ እየተፈጸመ እንደሆነና አካባቢውም በተረጋጋ መንፈስ እንዳለ መረጃዎች አግኝቻለሁ። ክቡራት አድማጮች፣ የያዝኩላችሁ አጫጭር መረጃዎች እነዚህን ይመስላሉ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ ቤተሰብ እንድትሆኑ እየጋበዝኩ በዚሁ የምሰናበታችሁ ምርደስ ዩቲዩብ ነኝ። ሰላም አለይኩም ወራህመቱላሂ ወበረካቱም።